በሀሳብ ደረጃ አሁን ያለንበት ነገር ማለት የትኛው ላይም ደረጃ ሆነ አሁን ያለንበት መሻሻል እንደሚጠበቅብንና ይሄ እንዳልተመቸን የሚያስታውቀን ነገር አለ። እዛ ነገር ላለመድረስ ግን ብዙ ምክንያቶችን እንፈጥራለን። እድሜ ማለት በተለይ በሁለት extreme ኦች ይከፍለዋል። አንደኛው እድሜ ሄዷል፣ ሁለተኛው ደግሞ እድሜ ገና ነው ብሎ ማለት ነው። ምን ማለት ነው? አንዳንዴ እድሜያችን ከ40ዎቹ በተለይ ከሄደ በኋላ አንድ ነገር ለመጀመር ስንፈልግ አሁንማ እድሜ ሄዷል፣ ከዚህ በኋላ ትምህርቴን ተምሬ አልደርስም የምንለው ነገር አለ። የትኛውም አይነት መጥፎ እድል ቢሆን ግን የሆነ የተደበቀ የሚጠቅም፣ okay፣ የሆነ life ን የሚቀይር opportunity እንዳለው መፈለግ እንዳለብን ነው። ስለዚህ እድል ብለን ቀጥታ 100 ለመቶ ምንድን ነው ያንን የምንፈልገውን ነገር እንዳናሳካ አድርገን መውሰድ እንደሌለብን። ይሄ ነገር ከባድ ነው። ማለት አንተ ለምሳሌ ቢዝነስህ እየከሰረ ወይም ትምህርትህ ወይም fail እያደረገ ሊሆን ይችላል። እዛ ሁኔታ ላይ ሆነህ ታላላቅ ነገር ማሰብ በጣም ከባድ ነው። ግን በየትኛውም መንገድ ግን በየትኛውም ሁኔታ ግን ቤተሰብ፣ welcome back to another very very exciting video። እንግዲህ እንደሚታወቀው በዚህ ቻናል ላይ አንደኛውና በጣም ትኩረት አድርጎ የሚሰራበት ነገር ቢኖር habit ን እንዴት build ማድረግ እንደምንችል እና ስለ ልማድ ትኩረት ሰጥቶ ይሰራል። So ባለፈው ጀምረናቸው የነበሩ የ book review ወይም የመጽሐፍ review ን፣ ቀጥሎ ዛሬ ደግሞ ሌላኛውንና በጣም ያስፈልጋችኋል፣ ይጠቅማችኋል የሚል መጽሐፍን review እናደርግላችኋለን። ከዛ በፊት ግን እንግዲህ 300 subscriber ደርሰናል። እንግዲህ በእናንተው እገዛ እንግዲህ እዚህ ደርሰናል። እንግዲህ አንዳንዴ ምንድነው ስኬት የሚባለው ግዴታ መጠንም በጣም extreme የሆነ መጠንም እንደማይሆን ማለት መሆን ብቻ እንደሌለበት እናምናለን። በትንሽም ቢሆን እንግዲህ ስኬት ሲባል በትንሽም መንገድ መለካት አለበት ማለት ነው። ስለዚህ ለአንድ ሰውም ቪዲዮ እየሰራ ነበር። አሁን ግን 300 subscriber ደርሰናል። Subscribe ያደረጋችሁ ከልብ ከልብ እናመሰግናለን። እንግዲህ ቁም ነገር አዘል positive energy አይነት የሆነ content ኦችን ነው እዚህ ጋር የምንለቀው። ስለዚህ ፈቅዳችሁ ወዳችሁ subscribe ስላደረጋችሁን እናመሰግናለን። Subscribe ያላደረጋችሁ ደግሞ subscribe አድርጉን፣ share አድርጉልን። ወደ ተሻለ ከፍታ እንድንወጣ የእናንተ እገዛ አስፈላጊ ነው እና በሚቀጥሉት ጥቂት ቀናት ደግሞ አዳዲስ ሰዎችን interview በማድረግ አዳዲስ መረጃዎችን እናቀርብላችኋለን ማለት ነው። So subscribe ስላደረጋችሁ ከልብ እናመሰግናለን። So አስቀድመን እንደተናገርነው እንግዲህ አንደኛውና ሌላኛው እዚህኛው በጣም አስፈላጊ content እንግዲህ የተለያዩ መጽሐፍቶችን review ማድረግ ነው። So ባለፈው ሁለት ሶስት መጽሐፎችን review አድርገናል። ዛሬ ደግሞ ከዛ ቀጥሎ በጣም የሚጠቅማችሁ፣ የሚያግዛችሁ፣ ለህይወታችሁ አስፈላጊ የሚል አንድ መጽሐፍን review እናደርግላችኋለን ማለት ነው። እንግዲህ መጽሐፍ ብዙ አይነት አለ። እንግዲህ ብዙ የህይወት የምንፈልገውን ነገር እንድናሳካ የሚያደርገን አንደኛው መጽሐፍ ነው። በእኔ በራሱ በእይታ ምንድነው ባለፉት 4-5 ዓመታት committed ሆኖ ሁሌም every single day ቢያንስ ከ1 ሰዓት ተኩል እስከ 2 ሰዓት ባለው ውስጥ ማንበብ አንዱ ልማድ አድርጌ ያስቀመጥኩት ነገር ነው እና አእምሯችንን በጣም ነው የሚያሰፋው። በነገራችን ላይ ማንበብም ሲባል ይሄ በ social media form ወይም በስልክ ሳይሆን just መጽሐፍትን ማንበብ፣ print የተደረጉ መጽሐፍቶችን ማንበብ የተሻለ አእምሮ ላይ ለማስቀመጥ የተሻሉ ናቸው ተብሎ ይታሰባል። So እንግዲህ እጅግ በጣም በርካታ መጽሐፍቶች ይኖራሉ። So ለዛሬ review የምናደርግላችሁ እንግዲህ በጣም ዓለማችን ላይ በጣም ታዋቂ በሆነው በዶክተር ሽዋርትዝ በተሰኘ ደራሲ ነው። እሱ እንግዲህ በዓለም አቀፍ ደረጃ ከ6 ሚሊዮን በላይ ኮፒ የተሸጠና እጅግ አስፈላጊ፣ በጣም ጠቃሚ፣ ህይወትን shape ከሚያደርጉ መጽሐፍቶች መካከል አንዱ ነው እና የመጽሐፉ ርዕሱም The Magic of Thinking Big ይሰኛል በእንግሊዝኛው፣ በአማርኛው ደግሞ በትልቁ የማሰብ ጥበብ ይሰኛል ማለት ነው፣ ወይም ኃይል ይሰኛል ማለት ነው። ይህ መጽሐፍ በነገራችን ላይ በጣም ወሳኝ ነው። ቀጥታ መተግበር የሚችሉ፣ ሀሳብ ብቻ ወይም እውቀት ብቻ ሳይሆን ወደ ተግባርም መቀየር የሚችሉ እጅግ አስደናቂ ነጥቦችን ያነሳበት መጽሐፍ ነው። ስለዚህ መጽሐፉን ከቻላችሁ መጽሐፉን ኮፒ ፈልጋችሁ ብታነቡት ይመረጣል። ግን ለዛሬ ግን ከዚህ ዋና ዋና ነጥቦችን አንስቼ ለእናንተ share አደርግላችኋለሁ ማለት ነው። So መጽሐፉ ካነሳቸው ዋና ዋና ነጥቦች መካከል አንደኛው ስለ ሰበብ ነው። እንደሚታወቀው እንግዲህ ብዙዎቻችን በሀሳብ ደረጃ አሁን ያለንበት ነገር ማለት የትኛው ላይም ደረጃ ሆነ አሁን ያለንበት መሻሻል እንደሚጠበቅብንና ይሄ እንዳልተመቸን የሚያስታውቀን ነገር አለ። እዛ ነገር ላለመድረስ ግን ብዙ ምክንያቶችን እንፈጥራለን። እነዚህ ምክንያቶች ሰበብ ይባላሉ። ሰበብ ማለት ቃሉ እንደውም ቀለል አደረግ ነው እንጂ ሰበብ ማለት በጣም እውነት የመሰለ፣ real የመሰለ፣ በቃ block አድርጎ የሚያስቀረን፣ አንድ ነገር እውን እንዳናደርግና የውስጥ እምቅ ችሎታችን አውጥተን እንዳንጠቀም የሚያደርገን መሰናክል ማለት ይቻላል። ስለ ሰበብ ይሄንን ከተናገር በተለምዶ ነገሮች እንዳናሳካ፣ የእኛ እንዲሆኑ የራሳችን እንዲሆኑ የምንፈልጋቸውን ነገሮች እንዳናሳካና እንዳናደርግ የሚያደርጉ በርካታ ሰበቦች አሉ። በጣም የተለመዱት ግን አራት ናቸው። So እነዚህ ምንድን ናቸው ይላል። የመጀመሪያው ሰበብ አንድ ነገር እንዳናሳካ የሚያደርገን ማለት ነው ምን ይባላል? በጤና ማሳበብ። አዎ፣ እንግዲህ አንድ ነገር ለማሳካት ሙሉ ጤና የሚባለው ነገር አስፈላጊ ነው። ሁላችን የምንስማማበት ነገር ነው። ነገር ግን አንዳንዴ ግን በትንሽም ምንድነው በትንሽም ጤና ጉድለት ምክንያት ግን ያንን ነገር እንዳናረግ እንዳናሳካ እንደ ሰበብ ማስቀመጥ አንዳንዴ አስፈላጊ እንዳልሆነ መጽሐፍ ይናገራል። እና ይህንን ደግሞ ያለንን ጤና ተመስገን ብለን ተቀብለን፣ okay፣ ያለንን በደንብ እየተንከባከብን መስራት የምንችለውን መስራት ነው ያለብን እንጂ ያን የምንፈልገውን ዓላማ እንዳናሳካ ጤናዬ እንደዚህ ነው፣ ጤናዬ ችግር አለበት እያልን ምክንያት ማቅረብ እንደሌለብን የሚያሰምርበት ነው። ስለዚህ የመጀመሪያው እንደ ሰበብ የሚያስቀምጠው የጤና ሰበብ ማለት ነው። Alright፣ ሁለተኛው ደግሞ ሰበብ ከእድሜ ጋር የእድሜ ሰበብ ይሰኛል። እድሜ ማለት በተለይ በሁለት extreme ኦች ይከፍለዋል። አንደኛው እድሜ ሄዷል፣ ሁለተኛው ደግሞ እድሜ ገና ነው ብሎ ማለት ነው። ምን ማለት ነው? አንዳንዴ እድሜያችን ከ40ዎቹ በተለይ ከሄደ በኋላ አንድ ነገር ለመጀመር ስንፈልግ አሁንማ እድሜ ሄዷል፣ ከዚህ በኋላ ትምህርቴን ተምሬ አልደርስም የምንለው ነገር አለ። እና በዓለም ላይ በተለይ ታዋቂ የሆኑ ሰዎች ይሄ በጣም ቢዝነሶች ራሱ በጣም ትልቅ extreme የሆኑ ቢዝነሶች ምንድነው ከ40 እና ከ50 ዓመት እድሜያቸው በኋላ ነው እነዛ ሰዎች ያንን ቢዝነስ የገነቡት። ስለዚህ እድሜን ምንድነው አርጅቻለሁ ብሎ ምክንያት ማቅረብ እንደሌለብን፣ ያለንን እድሜ ቀሪውን ብታስበው፣ አሁን ለምሳሌ አንድ ሰው 50 ዓመት ቢኖረው ወይም 40 ዓመት ቢሆን እስከ 75 እስከ 80 ዓመት በደንብ አድርጎ መስራት ስለሚችል ያን እድሜ አስበን ወደ ቢዝነስም ሆነ ወደምንፈልገው የህይወት እንትን መግባት እንዳለበት እና አርጅቻለሁ የሚባለውን ነገር እንደ ምክንያት ማቅረብ እንደሌለብን ይህ መጽሐፍ አጥብቆ ይመክረናል። ሁለተኛው እዚሁ ላይ ደግሞ ገና ነኝ ማለት። ገና ነኝ ማለት በተለይ ለትዳር ወይም ትዳር ለመመስረት እና እንዲሁም ቢዝነስ ራሱ build up ለማድረግ እድሜያችን ገና ነው የምንለው ነገር አለን። ይህ ብዙዎቻችን የሚያጠቃ ነን። በተለይ ከ25 አካባቢ በታች ስንሆን እንደውም አይ አሁንማ ገና ነኝ ይሄ የምንለው ነገር አለ። ግን በሁለቱም ቢሆን ግን በጣም ወጣት ሆኖ younger ሆኖ በጣም ስኬታማ የሆኑ አሉ። በሁሉም፣ በትዳር የምትሉ፣ በቢዝነስ የምትሉ፣ በ spiritual የምትሉ፣ በሁሉም ነገር። እና ምን ማለት ነው ለህይወት ምንድነው እድሜ የሚባለው ነገር ሰበብ ማድረግ የለብንም። የምንፈልገውን ነገር ካለን ያለንበት እድሜ ትክክለኛ እድሜ ነው ብለን መውሰድ እንዳለብን የሚያስቀምጥ ነው ማለት ነው። ሶስተኛው ሰበብ ደግሞ ምን ይባላል? የአእምሮ ሁኔታ። የአእምሮ ሁኔታ ማለት ምንድነው? የእውቀት ማነስ ወይም ምጡቅ አለመሆን ማለት ነው። አንዳንዴ እዚህ ላይ በተለይ ሌሎች ሰዎችን፣ ከኛ ውጭ ያሉ ሰዎችን ከመጠን በላይ የማግዘፍ፣ እኛን ደግሞ ከመጠን በታች የማውረድ አይነት እንትን አለ፣ እሳቤ አለ። እና እኛ ምንድነው የምናሳበው ብዙ ጊዜ በወረቀት ብዛት፣ okay፣ በዲግሪ፣ masters፣ PhD እያልን ያንን ነገር ለማድረግ በቃ ይሄ ገና ይቀረኛል፣ ይሄ ነኝ እያልን የምናሳብበው ነገር ይሄ ሌላኛው የምንፈልገውን ነገር ላለማሳካት የምንደረድረው ሰበብ ነው። ስለዚህ ይሄ ደግሞ ምክንያት አይደለም። እውቀት ሲባል ግዴታ አእምሮን በአላስፈላጊ ነገሮች መሙላት ሳይሆን ያንን ያለንን ነገር ወደ ውጤታማነት መቀየር መሆኑን ያስረዳል ማለት ነው። ሌላኛው ከእድል ጋር የተያያዘ ነው። እድሌ ጠማማ ነው የማለት፣ okay። ሌላኛው እንትን በጣም ከባድ ነው። ስለ እድል ባለፈው አንድ ነገር አውርቼ ነበር። እድል የሚባለው ነገር በእርግጥ it's real፣ ነገር ግን እድል በሁለት መንገድ አለ። ጥሩም አለ መጥፎም እድል እንዳለ ለመጠቆም ያክል ነው። ሁለተኛ ግን የትኛውም አይነት መጥፎ እድል ቢሆን ግን የሆነ የተደበቀ የሚጠቅም፣ okay፣ የሆነ life ን የሚቀይር opportunity እንዳለው መፈለግ እንዳለብን ነው። ስለዚህ እድል ብለን ቀጥታ 100 ለመቶ ምንድን ነው ያንን የምንፈልገውን ነገር እንዳናሳካ አድርገን መውሰድ እንደሌለብን ይጠቁመናል ማለት ነው። ስለዚህ የዚህ መጽሐፍ የመጀመሪያው ነጥብ ስለ ሰበብና የምንፈልገውን ዓላማ ለማሳካት ሰበብን እንደ ምክንያት መውሰድ 100 ለመቶ መውሰድ አስፈላጊ እንዳልሆነና የምንፈልገውን ነገር ባለን ነገር መጠቀም እንዳለብን ለመጠቆም ነው። እጅግ አስፈላጊ ነው ማለት ነው። ሌላኛው እዚህ መጽሐፍ ላይ ያነሳው ጉዳይ ደግሞ ታላቅ አስተሳሰብ በማንኛውም መንገድ አዋጭ ነው። ከባድ ነው። ይሄ ነገር ከባድ ነው ማለት አንተ ለምሳሌ ቢዝነስህ እየከሰረ ወይም ትምህርትህ ወይም fail እያደረገ ሊሆን ይችላል። እዛ ሁኔታ ላይ ሆነህ ታላላቅ ነገር ማሰብ በጣም ከባድ ነው። ግን በየትኛውም መንገድ ግን በየትኛውም ሁኔታ ግን ታላቅ አስተሳሰብ ምንድን ነው? ጥሩ ነገር እንድትመለከት፣ okay፣ opportunity ዎችን እንድትመለከትና አንተ የተለየ ሆነህ እንድትወጣ ያስችላል ነው። ስለዚህ አንዳንድ ስኬታማ ሰዎች ከስኬታማ ካልሆኑ ሰዎች የሚለየውም አንደኛው ምክንያት ምንድን ነው? በየትኛውም መንገድ ስኬታማ ሰዎች ምንድነው ትልቅ ነገር ነው የሚያስቡት። ስለዚህ ሁሌም ቢሆን በየትኛውም አይነት ሁኔታ ብንሆን ትልቅ አስተሳሰብን build up ማድረግ፣ እንደ ልማድ መውሰድ ለህይወታችን እጅግ አስፈላጊና driven ወይም life ን purposely እንድንመራ የሚያስችል ነው ማለት ነው። ሌላ point በጣም አስፈላጊ ነው ብዬ የማስበው ደግሞ አንተ ነኝ ብለህ የምታስበውና አንዳንዴ ከሰው confirmation እንጠብቃለን። ሰው እንደዚህ እንድልን ወይ appreciate እንዲያደርገን እንፈልጋለን። ግን the reality ግን አንተ ነኝ ብለህ የምታስበውን ነው። ሌላ ሰው አንተ አሁን ከምታስበው ወይም ካለህበት በላይ ቢቆልልህ ወይም ቢናገርህም አንተን አይደለም። ሁለተኛ ደግሞ ያ ሰው አንተ ካለህበት ቢያወርድና ያንተን status ባይሰጥም ያ ሰው አንተ አይደለህም። አንተ ሁሌም አንተ የምታስበውን የአስተሳሰብ ውጤት መሆንን ነው። ይሄ እጅግ በጣም አስፈላጊ ነው። ይሄ ማለት ምን ማለት መሰላችሁ? አስተሳሰባችንን እንድናሳድግ ለመጠቆም ነው። Okay፣ አስተሳሰባችንን more የተሻለ ማድረግ፣ አመለካከታችንን የበለጠ ባሳደግን ቁጥር ምንድነው እኛነታችንን ማለት ወደ reality ው እንድንገልጥ ያስችለናል ነው። ስለዚህ ሁሌም ቢሆን external ኡ ሳይሆን እኛ ራሳችን ለእኛ የምንሰጠው አስተሳሰብ ራሳችንን ይወክላል ነው። ስለዚህ እዚህ ጋር በጣም ወሳኝ ነው ማለት ነው። ሁሌም ራሳችንን በተሻለ መንገድ ለመምራት፣ በተሻለ መንገድ ለማውጣት ሁሌም ቢሆን የራሳችንን ምርጥ ብቃት ማውጣትና ራሳችንን ነን የምንለውን ነገር ለራሳችን በ reality ው ማሳየት እንዳለብን ለመጠቆም ነው። አስደናቂ ነው። ሌላኛው point ደግሞ ስለ ኢንቨስትመንት ያወራል። በራስ ላይ invest ማድረግ። By the way, this is amazing። ኢንቨስትመንት ሲባል ቀጥታ ቃሉ ሲመጣ ስለ ቢዝነስ ወይም ስለ ስራ ብቻ ሊሆናል። ግን በራስ ላይ invest ማድረግ እንግዲህ በጣም ትልቁ ነገር እንግዲህ አንተ ብዙ ነገር ቢኖርህም አንተ ከሌለህ ወይም አንተ ማንነትህ ከሌለ ትርጉም የለውም። ስለዚህ በራስ ላይ invest ማድረግ እጅግ በጣም አስፈላጊ ነው። ሁለት አይነት ኢንቨስትመንቶች አሉ። በራስ ላይ invest የምታደርግባቸው ሁለት ነገሮች አሉ። የመጀመሪያው በትምህርት ላይ invest ማድረግ። እንግዲህ ትምህርት ሲባል normally የምትማረው academic ትምህርት እንዳለ ሆኖ ሌሎችም ተጨማሪ skill ኦች የምትማራቸው skill ኦች አሉ። እዚህ ጋር በእኔ ደረጃ እንደውም እንግዲህ እዚህ staff ላይ እስካለው ድረስ ምንድነው ትምህርት እኔ recommend አደርጋለሁ። By the way, ብዙ ሰው በተለይ እነዚህ young entrepreneur የሚባሉት ትምህርት አያስፈልግም ማለት በተለይ ዩኒቨርሲቲ ኮሌጅ ምናምን ነገር አያስፈልግም ምናምን ይላሉ። ነገር ግን for me masters PhD ነገርን recommend ላላረግ እችላለሁ። ነገር ግን አንድ ሰው high school ን ጨርሶ ወይም የመጀመሪያ ዲግሪውን በኮሌጅ ወይም በዩኒቨርሲቲ ቢወስድ ማለት በጣም ይሄ እንትኑ ምንድነው የሚወስዳቸው experience ኦች የሚወስዳቸው ልምዶች እጅግ በጣም በርካታ ናቸው። አንዳንዴ ምንድነው cash የሚባለው money ላይ ብቻ ትኩረት ማድረግ እንደሌለብን ነው። እና ትምህርት ሲባል ምንድነው አመለካከታችንን አስተሳሰባችንን ምንድነው የሚቀይሩ አይነት ትምህርቶች ላይ focus ብናደርግ። ይሄ ማለት normally academic ስንማር እንደዚህ አይነት ነገሮችን በነገራችን ላይ እንማራለን። ለምሳሌ አንድ ዩኒቨርሲቲ ስትማር ከተለያየ አካባቢ የመጣ ሰዎች ነው፣ ከተለያየ ሰዎች ጋር ነው የምትገናኘው። በጣም ምሁር ከሚባሉ ሰዎች ጋር ትገናኛለህ። ይሄ ማለት የአስተሳሰብ አድማስን ያሰፋዋል ማለት ነው። ስለዚህ የመጀመሪያው invest ማድረግ ያለብን ራሳችን ላይ በትምህርታችን ላይ invest ማድረግ እንዳለብን ነው። ሁለተኛው invest ማድረግ ያለብን ደግሞ እነዚህ ሀሳብ ከሳሽ የሚባሉ ነገሮች ላይ። አሁን ጊዜው በጣም ተቀይሯል፣ ከኢንተርኔት ጋር በተያያዘ ስታየው ማለት ነው። አንደኛ መጽሐፍት፣ አሁን review ማድረግላቸው አይነት መጽሐፍ ለምሳሌ መጽሐፍ ላይ ማንበብ፣ okay፣ መጽሐፍ ላይ invest ማድረግ። ሁለተኛው ደግሞ እነዚህ ፖድካስቶች ላይ በጣም እጅግ አስደናቂ ፖድካስቶች አሉ። እነሱ ላይ invest ማድረግ፣ የተለያዩ ሳምንታዊ መጽሔቶች ስለ ቢዝነስ የሚያወሩ፣ ለምሳሌ business run የምታደርጉ ከሆነ ስለ እነሱ ማንበብ፣ invest ብታደርጉ አእምሯችሁን በጣም ነው የሚያሰፋው። By the way, አዳዲስ ነገሮችን ትማራላችሁ። ከእናንተ experience ጋር በማዋሃድ ምንድን ነው አዲስ የተለየ ነገርን እንድትፈጥሩና እንድትጨምሩ ያስችላችኋል ማለት ነው። እዚህ ጋር ከፖድካስት ጋር ተያይዞ ለምሳሌ በጣም ማለት አሁን ለምሳሌ አሁን ትዳር ላይ ሆነን ትዳራችን የበለጠ more thrive ለማድረግ፣ more የተሻለና ጥሩ peaceful የሆነ life በትዳራችን እንዲኖር ከፈለግን የሚገራርሙ ፖድካስቶች አሉ። ስለዚህ እነሱን ብንመለከት ለምሳሌ በራሳችን ላይ invest እያደረግን ነው ማለት ነው። ስለዚህ ሌላኛው point ይህ መጽሐፍ ያነሳው ምንድን ነው? ሀሳብ ከሳች በሆኑ ነገሮች ላይ invest ማድረግ እንዲሁም በራሳችን በትምህርታችን ላይ invest ማድረግ እንደሚጠበቅብን ያስችለናል። ይሄም አብረን ከጊዜው ጋር እንድንዘምን፣ ከጊዜው ጋር አብረን flow እንድናደርግ ያስችለናል ማለት ነው። So የመጨረሻው የዚህ point የዚህ መጽሐፍ review point ማለት ነው ውጤታማ መሆን ወይም የተግባር ሰው መሆን ይላል። በቃ አሁን አወራሁ አይደለ እስካሁን? ይሄንን ወስደን አእምሯችንን መሙላት ብቻ እንዳልሆነ ነው።
ያወቅነውን፣ የገባንን፣ የተረዳንን ከኛ experience ጋር በመውሰድ ምንድነው ወደ ተግባር መለወጥ። አንዳንዴ ተግባር በጣም ከባድ ነው። ነገር ግን ለምሳሌ እንደውም እዚህ ጋር ያነሳዋል፣ ስታቅዱ በጣም ተጋኗል፣ በጣም ብዙ ነው ብላችሁ ለምሳሌ በአመት ይህን ያህል ሚሊየን ወይም እቅዶች አንዳንዴ በሀሳብ ደረጃ በጣም extravagant ወይም ትልቅ ይመስላሉ። ነገር ግን አንዳንዴ ትልቅ እንዳልሆኑ፣ ምንም ብታሳካ ካቀድከው በላይ እንደማታሳካ ይጠቁማል። እና ምን ማለት ነው? ያንን ያቀድነውን ነገር ምንድነው እየከፋፈልን ምንድነው በጥቂቱ ምንድነው መተግበር፣ ካልተገበርነው ውጤት ሊመጣ አይችልም። እንግዲህ ሀሳብ እጅግ አስፈላጊ ነው። ሀሳብ አቅጣጫ ይሰጠናል። ሀሳብ ወዴት እንደምንሄድ፣ ሀሳብ ምን ማሳካት እንዳለብን ይጠቁመናል። ነገር ግን ውጤትና real በእጃችን የምናገኘው ነገርና experience የምናደርገው ነገር በተግባር ስንተገብረው ነው። ስለዚህ ሁሌም ቢሆን ያወቅነውን ነገር 100% ባይሆን እንኳን ግን as much as possible ግን ያገኘነውን ነገር፣ ያወቅነውን ነገር መተግበር የምንፈልገው ውጤት ልናገኝና life ኣችንን more shape በማድረግ ወደ ተሻለ መንገድ እንድንመራ ያስችለናል ማለት ነው። So እነዚህ በዚህ መጽሐፍ ውስጥ የተካተቱ ጥቂቶች፣ በጣም ጥቂት ነጥቦች ናቸው ማለት ነው። ለበለጠ ደግሞ እናንተ መጽሐፉን ገዝታችሁ ብታነቡት ብዙ ነገር እንደምታገኙ ተስፋ እናደርጋለን። So ቆይታችን ይህን ይመስላል። እንግዲህ ከወደዳችሁት like፣ subscribe ማድረግ እንዲሁም ለሌሎች ጓደኞቻችሁ share በማድረግ እንዲደርስ የበኩላችሁ እንድትወጡ እንጠይቃለን። So እንግዲህ በሚቀጥለው ደግሞ በጣም ጠቃሚ፣ በጣም life ኣችን የተሻለ አዲስ ነገር ለመጨመር የሚያስችል አንድ መጽሐፍ ደግሞ review እናደርጋለን። ከዚህ ወጣ ብለን ስለ business or ስለሌላ ነገሮችን ደግሞ review እናደርግላችኋለን። So ጊዜያችሁን ሰጥታችሁ ስላዳመጣችሁ እናመሰግናለን። Have a great day.